ጥበበኛው የትምህርት ቤት አውቶቡስ። በአንድ ወቅት በትልቅ ከተማ ውስጥ ቡዚ የሚባል ልዩ የትምህርት ቤት አውቶቡስ ነበር። ቡዚ ቢጫ color ያለው እና ደስተኛ የሆነ፣ መናገር የሚችል ልዩ አውቶቡስ ነበር። በየማለዳው ልጆቹ በጉጉትና በደስታ ተሞልተው ወደ ቡዚ ባስ ይሰቀላሉ። ባሱም በሳቅና በጨዋታ ይሞሉታል። ከልጆቹ መካከል ሚኪ የሚባል ዝምተኛ የሆነ፣ መነጽር የለበሰ አንድ ልጅ ነበረ። ሚኪ አንደኛ ደረጃ ትምህርት ቤቱን በቅርብ የተቀላቀለ ልጅ ነው። ሌሎች ልጆች አብሮ ሲጫወቱ፣ ሲሳሳቁ፣ ሚኪ ግን ተነጥሎ ስዕል መሳል ይመርጥ ነበረ። አንድ ቀን ማለዳ ቡዚ አንዳንድ ልጆች በሚኪ ላይ ሲያሾፉና ሲሳለቁ አስተዋለ። ሚኪ በጸጥታ ተቀምጧል፣ በስዕሉ ላይ አትኩሮ፣ ግን የብቸኝነት ስሜት ተሰማው። በጣም አዝኗል። ቡዚ አሁን ጣልቃ ለመግባት ትክክለኛ ጊዜ እንደሆነ ወሰነ። ምክንያቱም የልጆቹ ሁኔታ አላማረውም ነበረ። ቀጥሎም ንግግር ጀመረ። "እንደምን አደራችሁ ጎበዞች" ብሎ ጀመረ። "ዛሬ የማካፍላችሁ ቆንጆ ታሪክ አለኝ" አላቸው። ቡዚ ንግግር ሲጀምር ባስ ውስጥ ያሉት ተማሪዎች ጸጥ ብሎ ማዳመጥ ጀመሩ። ቡዚም ቀጠለ። በአንድ ጊዜ በአንድ ሀገር ውስጥ ናኑ የምትባል ትንሽዬ ወፍ ነበረች። ናኑ ከሌሎቹ ለየት ያለች ወፍ ነበረች። እንደ ሌሎቹ ከፍ ብላ መብረር አትችልም ነበረ። ነገር ግን የተለየ አስገራሚ ተሰጥኦ ነበራት። ናኑ የሚገርም የስዕል የመሳል ችሎታ ነበራት። ሰማይን በሚገርም ቀለማት ትስል ነበረ። ማንኛውም ነገር የመሳል ችሎታም ነበራት። ነገር ግን ሌሎች ወፎች የቻሉትን ያህል ከፍታ መብረር ባለመቻሏ በጣም ትሳቀቅ ነበረ። ሌሎቹም ያሾፉባት ነበረ፣ ያሳቅቋትም ነበረ። አንድ ቀን ብልህ ጦጣ አገኛትና እንዲህ አላት፣ "እውነተኛ ጥንካሬ የሚገለጸው በምን ያህል ከፍታ መብረርሽ ላይ ሳይሆን ለሌሎቹ በምታሳየው እንክብካቤ፣ ፍቅርና እዝነት መጠን ነው" አላት። እሷም በጣም ደስ አላት። እነዚያ ቃላቶች በጣም የደስታ ስሜት ፈጠረባትና የሚገርም የፀሐይ መጥለቅ የሚያሳይ ልዩ ስዕል ሳለች። ናኑ የጦጣውን ምክር ሰምታ ፍቅርና እንክብካቤ ለሌሎች ወፎች ማሳየት ቀጠለች። ሌሎቹም ወፎች በስዕሏ በጣም ተገረሙ። ናኑን ማድረግ በማትችለው ነገር በመፍረዳቸው እንደተሳሳቱም ተረዱ። በምትኩ ልዩ ችሎታዋን ማድነቅም ቀጠሉ። ቡዚ ታሪኩን ሲያጠቃልለው እንዲህ አለ። "ልዩነታችንን ማክበር አለብን። ጉልበተኝነት ጉዳት እንደሚያመጣ ተረዳችሁ አይደል?" አለ። "ደግነት ግን ሁላችንንም ከፍ የሚያደርግ ኃይል አለው።" ሚኪን ሲያሾፍበት የነበረው ማክስ በጸጸት ስሜት ሆኖ "እኔ ማንንም ለመጉዳት አስቤ አልነበረም፣ ከልቤ ይቅርታ አድርግልኝ" አለውና ቀጠል ብሎ "ስዕሎችህ በጣም ቆንጆ ናቸው፣ በጣም ያምራሉ" አለው። የሚኪ አይኖች በመገረም አበሩ። "አመሰግናለሁ፣ እኔም አልተቀየምኩህም ነበር" አለው። ከዛ "እኔ በጣም የምወደው ስዕል መሳል ነው፣ በተለይ ወፎችን፣ የተለየ ፍጥረቶች ናቸው" አለው። ባሱ ውስጥ የነበረው ስሜት በሚያስደንቅ ሁኔታ ተለወጠ። ልጆቹም አይናቸው በጉጉትና በፈገግታ ተሞልቶ በሚኪ ዙሪያ ተሰበሰቡ። ዝምታው ወደ ጓደኝነትና ወደ ወዳጅነት ተተካ። ቡዚ በጣም ደስታ ተሰማው። ልጆቹ አንዳቸው የሌላውን ልዩነት እንዲያደንቁና እንዲያከብሩ በማበረታታት የእሱ ታሪክ ትርጉም ያለው ተጽዕኖ እንደፈጠረ ተገነዘበ። ከዚያ ቀን ጀምሮ ትምህርት ቤታቸው የደግነትና የመከባበር፣ የፍቅር ቦታ ሆኗል። ለዚህ ሁሉ ያበቃቸውን ቡዚ ከልብ እናመሰግናለን። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።